ሻሎም ሻሎም ተወዳጆች እንደምን አላችሁ? የጌታ ጸጋና ሰላም ይብዛላችሁ። የእሮብ ማለዳ የዘላለም ሕይወት ፕሮግራማችን እንደ ጌታ ፈቃድ ጀምሯል። ገባ ገባ በሉ። ሻሎም ብያለሁኝ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ክብር ለአምላካችን ለእግዚአብሔር ይሁን። በሮብ ማለዳ ዝግጅታችን ሁልጊዜ እንደምናደርገው በቤተ ክርስቲያን ውስጥ የገቡ የስህተት አሰራሮችንና አጋንንታዊ ትምህርቶች የምናጋልጥበት፣ ሰዎች ከስህተት አሰራር ራሳቸውን እንዲጠብቁ የምናስተምርበት ፕሮግራም ነውና በዛሬው ፕሮግራም ሌላው ልብን የሚያሳዝን እና መንፈሳዊ ሕይወታችን በተለይ በክርስቶስ ያገኘነውን ድህነት በአንድም በሌላ መንገድ በገቡ ትምህርቶች የክርስቶስ እውነት ሲጎዳ ሲጠቃ እያየን ዝም ማለት ስለማንችል ክርስቶስ የሰራውን በደም ዋጋ ያቆመውን እውነት ማንም እንደ አልባሌ ነገር ሲጫወትበት ስናይ በተለይ ደግሞ ለኖርንበት ማህበረሰብና ቤተ ክርስቲያን ፈውስ እንዲሆን ትንሣኤ እንዲሆን ማድረግ ያለብንን ሁሉ እናደርጋለን ማለት ነውና ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ብዙ ሰዎች በዚህ ፕሮግራም እየተጠቀሙ ነው። ብዙ ሰዎች ራሳቸውን አጋንንታዊ ከሆነ ልምምድና አሰራር ነፃ እያወጡ እየተፈቱ ነው ያሉት። ብዙ ሰዎች ከልምድ አምልኮ እየተለዩ ነው ያሉት። ለእንጨትና ለሸራ ለተወጠረ ሸራ ይሰግዱ የነበሩ ሰዎች ዛሬ ዛሬ እግዚአብሔር ይመስገን በምንማረው ትምህርት ጌታ ረድቶን በምታስተምሩት ትምህርት እየተለወጥን ነው እያሉ ብዙ ሰዎች እየደወሉ ነው ያሉት። ይሄ ደግሞ አገልግሎቱ ምን ያህል ለውጥ እያመጣ እንዳለ የምናይበት ነገር ነውና ይቀጥላል። ይሄ የእግዚአብሔር ፈቃድና የእግዚአብሔር ጣት የሚሰራው ነገር ነው እንጂ ትዝታው ስለተነሳ ወይም somebody ስለተነሳ የሚሆን አይደለም። እግዚአብሔር ስለተነሳ ስራው ይሰራል ማለት ነው። እግዚአብሔር ስለተነሳ ልስራ ብሎ ስለተነሳ ማለት ነው። እና እግዚአብሔር ይነሳ ጠላቶቹ የሚበተኑ ተብሎ እንደተጻፈ በመዝሙረኛው በዳዊት መዝሙር ጠላት ዲያብሎስ የዘራው ዘር እግዚአብሔር ሲነሳ እየተነቀለ ይወድቃል፣ እየተነቀለ ይወድቃል። እና በተለምዶ ዛሬ የምናየው የታምረ ማርያም ክፍል ገጽ 100 ገጽ ላይ ያለ ተአምር ተብሎ የተጻፈ ነገር ግን በጣም ብዙ እርኩሰት ውስጡ ሐሰት ያለበት ጽሑፍ አለ። 12ኛው ተአምር ማለት ነው። በተለይ ይሄ 12ኛው ተአምር በጣም አስገራሚ ነው። በጣም በጣም አስገራሚ ነው። ረጅም ክፍል ስለሆነ አንዳንድ ነገሮችን እጠቅስና ግን ዋናው ከቁጥር 68 ጀምሮ የተጻፈው ተአምር ነው። እኔንም ያስገረመኝ እሱ ነው። እሱን አቀርብላችኋለሁ ዛሬ። የበላኤ ሰብ እመቤት ተብላ ትጠራለች ይላል። ማርያምን የኢየሱስን እናት ማርያም የበላኤ ሰብ እመቤት፣ የሰው በላ ሰውዬ እመቤት ማለት ነው። የዘራ ያዕቆብ እመቤትም እያሉ ይጠራሉ። የዘራ ያዕቆብ ማለት ታምረ ማርያምን ጽፎ ደጉሶ ቤተክርስቲያን ውስጥ ያስገባ ጨማምሮ በደንብ በቃ የሰራውን ወንጀል ሁሉ እንደ ጽድቅ ጽፎ ያስገባ ሰው ነው። ትዝ የሚላችሁ ከዚህ በፊትም እንደተማማር ነው እስጢፋኖስ የሚባለውን በክርስቶስ ፍቅር እጅግ በጣም የተነካ ሰው መነኩሴ የነበረ በታሪክ እንደምናውቀው ጽሁፎችም እንደሚያስረዱት ለማርያምና ለመስቀል አልሰግድም ብሎ ይሟገት የነበረ እሱን ያስገደለ ሰው ነው። እሱን ብቻ ሳይሆን የእሱን ትምህርት ተከትለው በተለያዩ ገዳማት እንትን ሲል በተለያዩ ገዳማት ሲኖሩ የነበሩ መነኮሳትን ጭምር እስከ አንገታቸው ድረስ መሬት ውስጥ እየቀበረ ከብት እየለቀቀባቸው፣ ምላሳቸውን እየቆረጠ በጣም ብዙ ብዙ መከራ ያጸናባቸው ሰው ነው። እና ይሄ ሰው ማርያም እመቤቱ ናት ብለው ነው እንግዲህ የሚናገሩት። የእሱ ወዳጆች የሆኑ፣ ትክክል ሰርቷል ብለው የሚያምኑ ሰዎች የበላዔ ሰብ እመቤትና የዘርዓ ያዕቆብ እመቤት እያሉ ይጠራሉ። ይሄ ለማርያም የሚመጥን ስም አይደለም። በእውነት ማርያም እመቤትም ከተባለች የምትባለው ላመኑ፣ በክርስቶስ ላመኑ እንጂ ነፍሰ በላ ለሆኑ ሰዎች፣ የሰው ደም ሲጠጡ ለነበሩ ሰዎች አይደለም። የገባችሁ እግዚአብሔር ይባርካችሁ። Share አድርጉት፣ share አድርጉት። አነበውና ወደ ትንታኔው እገባለሁኝ። በተለይ ከቁጥር 68 ጀምሮ፣ ከቁጥር 68 በፊት ያለው ይሄ 12ኛው ተአምር ከዚህ በፊት ተማምረነዋል። ኪዳነ ምሕረት የሚለውን ስያሜ ያገኘችበት ብለው ነው የሚተርኩት። ባለው ክርስቶስ ኢየሱስ ነው። ሌላ የምሕረት ኪዳን አናቅም፣ ወይም ደግሞ ኪዳነ ምሕረት የምትባል ሴት በመጽሐፍ ቅዱስ ውስጥ እንደሌለች ተማምረናል። ስለዚህ ከቁጥር 68 በፊት ከ1 እስከ 68 ያለው part ማርያም ኪዳን ተቀበለች። ይሄንን ውሸት ከተናገሩ በኋላ ነው ታዲያ ወደ በላዔ ሰብ የገቡት። 78 ሰው ቀርጥፎ የበላን ሰውዬ አድናለች በምልጃዋ የሚል ትምህርት የሚያስተምሩት ከዚህኛው በኋላ ነው ማለት ነው። መጀመሪያ መነሻ ርዕስ ይሰጡና ከዛ ቀጥሎ ነው ደግሞ፣ የሚገርም ነው። እሺ፣ ከዚህ በፊት ይሄንን ታሪክ ምናልባት ግራ እንዳትጋቡ በተለያዩ የትምህርት ክፍሎች እንደ ማጣቀሻ አንስተነዋል። እንደ ማጣቀሻ ማለት ሙሉውን አንብበን አይደለም፣ አንብቤ አይደለም የተረኩት። ለአንድ ትምህርት ማጠናከሪያ እንዲሆን ምሳሌ ስለሚገባ በተደጋጋሚ ሰምታችሁት ሊሆን ይችላል። ዛሬ ሙሉውን ሐሳብ ነው ማቀርበው። በላዔ ሰብ ማን ነው? ምን አደረገ? እንዴት ሆኖ ነው በማርያም ምልጃ የዳነው የሚለውን የታምረ ማርያምን ውሸት በደንብ እናየውና ከዛ ቀጥሎ መጽሐፍ ቅዱሳዊውን ትምህርት ደግሞ በተነጻጻሪነት እናያለን። ክብር ለእግዚአብሔር ይሁን። እንጸልይና ወደ ፕሮግራማችን እንገባለን። ቅዱስና ሕያው አምላካችን እግዚአብሔር፣ ለስም አጠራርህ ክብር የተገባ፣ ሁሉ የሚሰግድልህ፣ ሁሉ የሚገዛልህ እግዚአብሔር፣ የዘላለም አምላክና አባት፣ በአንድ ልጅህ የተተረክ ፍቅርህን የገለጥክልን እግዚአብሔር ሆይ፣ ከጨለማው ስልጣን ስላዳንከን፣ ከበደል ከኃጢአት ዓለም ከርኩሰት ዓለም ስለለየህን፣ እግዚአብሔር ሆይ ወደ ቅድስናህ ስላመጣህን፣ እግዚአብሔር ሆይ የትላንትናውን ማንነታችንን የምንጸየፍ ሰዎች ስላደረግከን፣ በአዲስ ተፈጥሮ፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ብሎ መጽሐፍ እንደተናገረ፣ በአዲስ ተፈጥሮ ዳግመኛ ወልደህ የልጅህ አካልና ብልቶች ስላደረግከን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። እግዚአብሔር ሆይ ድህነታችን ሁል ጊዜ እንደ ብርቅ ነው የሚሰማን። እግዚአብሔር ሆይ የማንለምደው ነገር ነው። ምክንያቱም የወጣበትን የሚያቅ ሰው ያመሰግንሃል። እግዚአብሔር ሆይ ከተረፈበት ከዛ አስጨናቂ ሕይወት የወጣ ሰው አንተን ይባርክሃል። እግዚአብሔር ሆይ ከድንግዝግዝና ከጨለማ ያመለጠ ሰው፣ ከዲያብሎስ ቁራኝነት ያመለጠ ሰው፣ በክፉ የአምልኮ ስርዓት ውስጥ ተጠምጥሞ ከመኖር ነፃ የወጣ ሰው ያመሰግንሃል። እኔም እባርክሃለሁ። ክብር ምስጋና ለስምህ ይሁን። ዓይኖቼን ስለከፈትክ፣ ስላበራህ፣ ለብዙ ሰዎች መዳን እግዚአብሔር ሆይ ደግሞ እኔን ምስክር አድርገህ ስላቆምከኝ፣ ለምሕረትህ ለይቅርታህ እግዚአብሔር ሆይ ከሰማይ ሆነህ ሚስጥርህን እንደምትገልጥ ለማሳየት እግዚአብሔር ሆይ እኔንም ስላቆምከኝ ክብር ምስጋና ለስምህ ይሁን። የሚሰሙኝን የሚጠቅም ቃል ከአፌ እንዲወጣ እርዳኝ። እግዚአብሔር የዘላለም አምላክ ትውልዱን እንድታንጽ፣ ነፃ እንድታወጣ፣ ከባዕድ አምልኮ፣ ከጥንቆላ አሰራር፣ ከመናፍስት አሰራር፣ ሃይማኖት ከሚመስል የተረገመ ሕይወት እግዚአብሔር ሆይ ሕዝብህን እንድታድን፣ በእውቀት አንተን የሚያመልክ ትውልድ እንዲበዛ፣ ወጣቱን እንድታነቃ እግዚአብሔር ሆይ አባቶቹ ባለፉበት፣ እናቶቹ ባለፉበት እግዚአብሔር ሆይ የተጣመመ ጎዳና ጉዞውን እንዳይቀጥል እንድታስቆመው፣ በፍቅርህና በምሕረትህ እንድትመራው፣ እውነት ወደ ሆነው ክርስቶስ ወደ ትልቁ ዕውቀት እንዲጠጋ እግዚአብሔር ሆይ ሕሊናን እንድታበራ፣ በመንፈስ ቅዱስ ለእኔ የተዘረጋች ክንድህ እንዲዘረጋላቸው በጌታ በኢየሱስ ክርስቶስ ስም ለመንኩ። እግዚአብሔር ጻድቅ አባት ሆይ አመሰግንሃለሁ። አንተ ንስሐን የምትቀበል፣ አንተ ኃጢአተኞችን ይቅር የምትል፣ አንተ ሕይወትን የምትሰጥ፣ አንተ ብሩክ የምታደርግ፣ ሰዎችን የምትባርክና የምትቀድስ አምላክ ነህ። ክብር ሁሉ ለስምህ ይሁን። ደግሞ ለዚህ ስለመረጥከንና በእኛም ሕይወት ቅድስናህን ስላስቀመጥክ እናከብርሃለን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ላንተ ይሁን፣ ምስጋና ላንተ ይሁን። የትኛውም አይነት የክፋት አሰራር በዓለም ላይ የወጣ በጌታ በኢየሱስ ክርስቶስ ስም አሰራሩ ሁሉ የፈረሰ ይሁን። ሕዝብህን አድን፣ ርስትህን ባርክ። እግዚአብሔር ሆይ መንፈስህን ከኛ ጋር አድርግ፣ ግለጥልን፣ የምንነጋገረውን ሁሉ ግለጥልን። ክብር ሁሉ ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም ጊዜውን ቦታውን ሁሉ አሳልፈን ላንተ ሰጠን። አሜን። ክብር ለጌታ ይሁን። አነበዋለሁኝ። ተአምረ ማርያም ገጽ 112ኛው ተአምር ከቁጥር 68 እስከ መጨረሻው ያለውን አነበዋለሁ። እንዲህ ይላል። ቅምር በሚባል አገር በስም ክርስቲያን የሆነ በዘመድ የከበረ አንድ ሰው ነበረ። ክርስቲያን ነው። ቅምር የሚባል አገር አለ አሉ እና ዘመዶቹም ብዙ ናቸው። ኃጢአቱ ግን ከሰው ኃጢአት ይበልጣል። ከሰው ኃጢአት ይበልጣል። ፈጽሞ ባለጸጋ ነበር። እህል የላምም ስጋ የሌሎችንም እንስሳትን ስጋ አይበላም ነበር፣ የሰው ስጋ ይበላ ነበረ እንጂ ይላል። የሰው ስጋ ይበላ ነበረ ይላል። በጣም የሚገርም ነው። እሺ፣ የበላቸውም ሰዎች 78 ነፍሳት ያህላሉ። ቀርጥፎ የበላው ወደ 78 ሰው በልቷል። ባልንጀሮቹ፣ ወዳጆቹም፣ ዘመዶቹም ቤተሰቦቹም አለቁ፣ ተጨረሱ። ማለት የጀመረው ከገዛ ቤተሰቦቹ ነው። የገዛ ልጆቹን፣ የገዛ ሚስቱን፣ ዘመዶቹን በሙሉ በልቶ የጨረሰ ሰው ነው። ነፍሰ በላ። እሺ፣ ከባሮቹም እንዳይበላቸው የሸሹና ያመለጡ አሉ። ከሁለቱ ልጆቹና ከሚስቱ ጋር ብቻውን ቀረ። ይህ አላዋቂ ሰው እሳቸውንም ሳይቀር በላቸው እንጂ አላዘነላቸውም ይላል ጉደኛው ታምረ ማርያም። የላም በረት እያላችሁ ስሙ። የሚገርም ነው። ይህ አላዋቂ ሰው እሳቸውንም ሳይቀር በላቸው እንጂ አላዘነላቸውም። ልጆቹን፣ ሁለቱ ልጆቹንና ሚስቱን ጨምሮ በልቷል። ያን ጊዜም ከቤቱ ወጣ፣ ውሃ ከሚጠጣበት ከአንዲት ረዋትና ከአንዲት ጦር በቀር ከዚህ ሁሉ ብዕሉ አልወሰደም። ጦሩም በወርቅ ያጌጠ ነበር። ሲሄድም ገበሬ ሲያርስ አገኘና ይገድለው ዘንድ ተከተለው፣ ሸመቀበትም። እንዲበረታበት አውቆ ተወው። ወደ እሱም ሂዶ እንዴት ዋልክ አለው። ማለት ጎበዝ እንደሆነና ጠንካራ ሰው እንደሆነ ቢጠጋው ሰባብሮ እንደሚጥለው ሲያውቅ ለሰላምታ ጠጋ አለ ይላል። ሁለተኛ አንዱን በሬ ሽጥልኝ አለው። ገበሬውም ምን ትሰጠኛለህ አለው። በወርቅ መሸባ የተያዘ ጦሬን ውሰድ አለው። ገበሬውም ከሁሉ ይልቅ እህል ይሻለኛልና አይሆንም አልኩህ አለው። ሶስት ጦሮች እጨምርልሃለሁ አለው። ሁለተኛም አይሆንም አለው። እሺ፣ ሁለተኛም አይሆንም አለው። በላዔ ሰብእም ገበሬውን ከዚያ አድርበት ዘንድ እስቲ ዋሻህን አሳየኝ አለው። ገበሬውም በአጠገብህ እነሆ ቤት አለና ከቤት አታድርምን አለው። በላዔ ሰብእም ሰው በሚያድርበት ቤት አላድርም፣ ነገር ግን የማድርበትን አሳየኝ አለው። እሺ፣ ገበሬውም አንተ በዘመድ የከበረ አንጌቤን ትመስለኛለህ አለው። ልቦናህ ግን ክዳት፣ ሽንገላ የተመላ ነውና ቅምር በሚባል አገር እንደሚኖር እንደ አንድ ባለጸጋ ትመስላለህ። በላዔ ሰብእም ወዳጄ ሆይ በሱ ለምን ትመስለኛለህ አለው። ገበሬው ነቅቶበታል፣ ሊበላው እንደመጣ ማለት ነው። እሺ፣ ያ ገበሬም ዋሻ አሳየው። በላዔ ሰብእም ውሃ በረዋት ይዞ ሄደ። ሲዞርም ሁለንተናው በደዌ ስጋ የታመመ ሰው አገኘ። መንገድ ላይ ማለት የቆሳሰለ ሰው አገኘ። በእጁ የተያዘ እንደሆነ አውቆ ይበላው ዘንድ ወዶ ሳለ በደዌው ምክንያት ጠልቶ ተወው።
ሊበላው ሲቀርብ ሰውየው በደዌ የተመታ ነው። በጣም በጣም ስለሚያስፈራ፣ እንኳን ሊበሉት ሊያዩት ስለሚያስፈራ ሰውየውን ትቶት ሄደ ይለናል። እሺ፣ ያ ድሃ ግን ፈጽሞ የተጠማ ነበርና ስለ እግዚአብሔር ብለህ ውሃ አጠጣኝ አለው። አንብቧ፣ እቺን አስምሩባት። ስለ እግዚአብሔር ብለህ ውሃ አጠጣኝ አለው። ስለ ማን ብለህ? ስለ እግዚአብሔር ብለህ። መልሶ ተቆጣው። ዝም በል ብሎ ሁለተኛ እንደዚህ እንዳትለኝ ብሎ ተቆጣው። ሶስተኛም ፈጣሪያችንን ስለወለደች ስለ እመቤታችን ብለህ ነፍሴ ከስጋዬ ሳትለይ አስቀድሞ አጠጣኝ አለው። ሲያንደረድረው በላዔ ሰብእም እስኪ ቃልህን ድገመው አለው። አቤት ድርሰት! እንዲያው ግን እንዴት አይነት ደራሲዎች ናቸው! በጣም ጎበዞች ናቸው ሲያሳኩት ማለት ነው። ሐሰታቸውን እንዴት አድርገው እንደሚቀምሙት። እስቲ ድገማት አለው። ሁለተኛም ድሃው አምላክን ስለወለደች ስለ እመቤታችን ስለ ማርያም ስም ብለህ አጠጣኝ አልኩህ አለው። ጠንከር አደረገው። ይኸውላችሁ መጀመሪያ ስለ እግዚአብሔር ሲባል ተቆጥቷል ሰውየው። ስለ ማርያም ሲባል ደግሞ ራርቷል። እሺ፣ በላዔ ሰብእም ይህቺ ደግ እንደሆነች በልመናዋም ከሲኦል የምታድን እንደሆነች እኔም ከሕፃንነቴ ጀምሬ ሰምቼ ነበር አለው። ለካ ሲበላ የኖረው ይሄን እየሰማ ነው። እሺ፣ አሁንም እኔ በእሷ ተማጽኛለሁ፣ ድሃውን አምላክን ስለወለደች ስለ ክብርት ማርያም ስም እንካ ጠጣ አለው። ከጥርኝ ውሃ በቀር በጉሮሮ አልገባምና አንጣጣው፣ አትጨርስብኝም ብሎ ከለከለው። ድሃውም መንገዱን ሄደ። ከዚህም በኋላ በላዔ ሰብእ ከዋሻ ውስጥ ገብቶ እህል ከምበላ ሞት ይሻለኛል ብሎ ሰው ስላላገኘ ማለት ነው። ከጥቂት ቀን በኋላ በረሃብና በጥም ሞተ ይላል። በማስደንገጥ በማስፈራት የጨለማ አበጋዞች አጋንንት መጥተው ከበቡት። በመቀማትና በግድ ነፍሱ ከስጋው ለዩ። አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች እመቤታችን የሰራው በጎ ስራ ቢኖር ትሻ ዘንድ መጣች ይላል። መጣች። ማን? ማርያም መጣች። ነፍሱ የሰራችውን በጎ ወይም ክፉ ለማየት። ምን አይነት ተረት ተረት እንደሆነ በደንብ አድርጋችሁ ስሙ። መላእክትም አምላክን የወለደች ማርያምም ከሰማይ በታች ከዚህ ሰው ኃጢአት የበለጠ አለን አሏት። መላእክት መጥተው ለማርያም ከዚህ ሰው የበለጠ በደል የሰራ በእውነት በዚህ ምድር ላይ ይገኛልን ብለው ጠየቋት። አምላክን የወለደች ክብርት እመቤታችን ስለ ስሟ ለድሃ ምጽዋት አድርጎ ያጠጣውን ጥርኝ ምሉ ውሃ በጎድኑ አይታ ያን ጊዜ ደስ አላት። የሚገርም ነው በጣም። እሺ፣ ወንድሞቼ ሆይ፣ አምላክን የወለደች እመቤታችን ከሚሞት ክርስቲያን ነፍስ ሁሉ ዘንድ እንድትደርስ ይህን እወቁ። ሌላ ፖለቲካ ነው ይሄ። መጽሐፍ ቅዱስ ማያውቀው፣ ታምረ ማርያም ብቻ የሚያውቀው፣ ማንኛውም ሰው ከመሞቱ በፊት ማርያም ትጎበኘዋለች ይለናል። ትዝ የሚላችሁ ከሆነ የተክለ ሃይማኖት ገድልንም ስናነብ ተክለ ሃይማኖት ጋር ሳትደርስ ነፍስ፣ ኃጢአትም የሰራች ጻድቅም የሆነ ነፍስ ተክለ ሃይማኖትን ሳታይ ወደ ሲኦልም ይሁን ወደ ገነት አትሄድም ነው የሚለን። ይኸው ገድለ ተክለ ሃይማኖትም በራሱ ስልጣን ለተክለ ሃይማኖት መብት ሰጥቷል። ታምረ ማርያምም በራሱ ስልጣን ማርያም ጋር ካልደረሰ፣ ሌላ የፍርድ ችሎት እኮ ነው። ሌላ የፍርድ ችሎት አስተውሉ። እንደዚህ አይነት ውሸት መርገም የተቀላቀለበት ነገር ነው የምናየው። ያችንም ነፍስ በመፍራት በመንቀጥቀጥ ከእግዚአብሔር ፊት አደረሷት። ያችንም ነፍስ ለቅሶ ጥርስ ማፋጨት ወዳለበት ቦታ ውሰዷት የሚል ቃል ከእግዚአብሔር ዙፋን ተሰማ። እሺ፣ አምላክን የወለደች እመቤት፣ ክብርት እመቤታችን ልጄ ሆይ፣ ጌታዬ ሆይ ማርልኝ እያለች ሰገደች። ጉድ በል ጎንደር። 78 ነፍስ የበላውን ሰውዬ። እሺ፣ ጌታ ምን የሚማርበት በጎ ስራ አለው አላት። 78 ሰዎች በልቷልና አላት። አምላክን የወለደች እመቤታችንም በእኔ ስም ለድሃ ውሃን አጠጥቷልና አለች። ወይ ጉድ! አንተ ስምሽን የጠራ ተዝካርሽን ያደረገ ለዘላለም ድነትን አግኝቶ ይኖራል ብለኸኝ አልነበረምን አለችው። አላለም፣ አላለም።
ኪዳን የሚባል ነገር በሰዎች ስም አይገባም። ድሮ ቀረስ፣ በኋላ እመጣበታለሁ። ጌታም እውነት ነው መሐላዬን አላፈርስም አላት። የሕፃን ጨዋታ እኮ፣ ዕቃቃ እኮ ነው ያደረጉት በሰማይ። መላእክትንም ሚዛን አምጥታችሁ ስለ እናቴ ስም የጠጣውን ያን ውሃ በአንድ ሚዛን፣ እኒህንም 78 ነፍሳት በአንድ ሚዛን አድርጋችሁ መዝኑት አላቸውና መዘኑት። ከ78 ነፍስ ያ ጥርኝ ውሃ መዘነ ይለናል። ጥርኙ ውሃ ከ78 ነፍስ በላይ መዘነ ይላል። ይሄን የመሰለ ድፍረት እኔ ሰምቼም አይቼም አላቅም። አንደኛውን እኮ እግዚአብሔር የለም የሚሉ ሰዎች ይሻላሉ እኮ በእውነት ክደው እነሱን ለመመለስ ቃለ እግዚአብሔር ቢነገራቸው ይሰማሉ። እንደዚህ ወንጌልን ከጣዖት አምልኮ፣ ከመናፍስት አሰራር፣ ከጥንቆላ ጋር ያቆራኘ መጽሐፍ በምን አይነት ሚዛን ነው እንደው ልናነጻጽረውም አንችልም እኮ። እሺ፣ ያቺም ነፍስ አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን አማላጅነት ድና ወደ መንግስተ ሰማያት ገባች ይለናል። በማርያም ምልጃ ወደ መንግስተ ሰማያት ገባች። የሚገርም ነው። በጣም የሚያሳዝን ነው። እግዚአብሔር ምስክሬ ነው። እንደው ይሄንን ቆሞ ያነባ፣ በዛ ላይ የበላይ ሰብ እመቤት ማርያም ናት፣ 78 ነፍስ የበላውን ያዳነች በምልጃው እየተባለ የሚነገረው መድረክ ላይ ማለት ነው። ጌታ እግዚአብሔር የተመሰገነ። ከዚህ ሁሉ ተረት ነፃ ያወጣን እግዚአብሔር ስሙ ይባረክ። አልተባበርም። በቃ ከዚህ ጋር ነፃ ወጣሁኝ በክርስቶስ። ሃሌሉያ። መርገም አይደል እንዴ ይሄ? እግዚአብሔር ፊት ቆሞ፣ ሕዝብ ፊት ተቆሞ የሚነበብ ነው አሁን ይሄ። እሺ፣ ወደ መንግስተ ሰማያት ያቺ ነፍስ ያ ሰው እየገባ ማለት ነው። እሺ፣ ያን ጊዜም የብርሃን መላእክት ምስጋናን አደረጉ። ወዳጆቼ ሆይ፣ በላዔ ሰብ አምላክን በወለደች በእመቤታችን አማላጅነት በጥቂት ጥርኝ ውሃ ምክንያት እንደዳነ ስሙ። ተዝካሯን የሚያደርግ ቤተ ክርስቲያኗንም የሚሰራ ይልቁንም ተአምሯን የሚጽፍና፣ ተመልከቱ፣ በአማላጅነቷ ያመነ ያለ ሐሰት በእውነት እንደምን ክብርን ባለሟልነትን ያገኝ ይሆን? ልመናዋ ይደርብን ብሎ በአራት ነጥብ ይዘጋል ጉደኛው ታምረ ማርያም። በጣም ጥሩ። ዓለም ከተፈጠረ ጀምሮ በእግዚአብሔር ችሎት ውስጥ በእግዚአብሔር ዙፋን ፊት ተደርጎ የማይታወቅ ፍርድ የተዛባበት፣ ምስኪን የተበሉ ነፍሳት የተጨቆኑበት፣ ኃጢአተኛ ደግሞ የከበረበት የማርያም አማላጅነት የሚታይበት ጽሑፍ ነው። ምናልባት እነዚህ ሰዎች የማርያምን አማላጅነት ለሰዎች ለማስረዳት በፈጠራ የፈበረኩት history ሊሆን ይችላል። ነገር ግን ሕዝብ አያንጽም፣ ሰው አያድንም፣ ቤተ ክርስቲያኗን ያዋረደ ጽሑፍ ነው ይሄ። በቃ ይሄ የውርደት ካባዋን አውልቃ መጣል አለባት። ይሄ ቤተ ክርስቲያኒቱን ያዋረደ ጽሑፍ ነው። ሕዝብ ያዋረደ ጽሑፍ ነው። የወንጌልን ክብረ ነክ የሆነ፣ የወንጌል ክብረ ነክ የሆነ ጽሑፍ ነው። እንደዚህ የማፍርበት ጽሑፍ የለም። በነገራችን ላይ በጣም ነው። ሲጀመር በማንም ምልጃ የሰው ነፍስ ወደ እግዚአብሔር መንግስት አትገባም። ከኢየሱስ ክርስቶስ ደምና ምልጃ ውጪ የማንም የፍጡር ምልጃ በእግዚአብሔር ፊት የለም። እረፏት። በቃ ማርያም ታማልዳለች እየተባለ የኖረው ማማለድ ማለት ደም አፍስሶ ስጋ ቆርሶ ተሰውቶ ያንን ንጹህ ደም ይዞ ወደ ሰማይ ገብቶ ለበደል፣ ለዓለም በደል፣ ለዓለም ኃጢአት ስርየት ማሰጠት ማለት ነው። አማላጅነት እናንተ እንደምታስቡት ቀላል አይደለም። ደምና አጥንት ያስከፈለ ጉዳይ ነው። ማርያም አልተሰቀለችልህም። ማርያም አልሞተችልህም። ማርያም ደም አላፈሰሰችም። ወይ ተክለ ሃይማኖት፣ ወይ አቡዬ፣ ወይ ጊዮርጊስ፣ ወይ ሌሎች የምትጠሯቸው ቅዱሳን ስለ እናንተ አልሞቱም። እንኳን እናንተን ራሳቸውንም ሊያድኑ አይችሉም። የዳኑት በክርስቶስ ኢየሱስ መገለጥ ነው። ክብር ምስጋና ለእግዚአብሔር ይሁን። ማርያም ታማልደኛለችና ወደ እግዚአብሔር መንግስት ታስገባኛለች ብላችሁ የምታስቡ ካሁኑ እወቁ። በደጁ አታልፍም። እግዚአብሔር በሰራት በመቅደሱ በሰማያዊቷ መንግስት ዓይንህ አያያትም፣ ጆሮህ አይሰማትም። የማርያም ምልጃ የሚባል ነገር ከድህነት ጋር የተቆራኘ ነገር የለም በመጽሐፍ ቅዱስ ትምህርት ውስጥ። የቱ ጋ ነው ማርያም አማልዳ መንግስተ ሰማያት ታስገባለች የሚል የየትኛው መጽሐፍ ቅዱስ ላይ ያገኛችሁ ትምህርት ነው ለመሆኑ? ሰው ይድናል፣ እግዚአብሔር ይመስገን። ሰው እየዳነ ነው ያለው። ሰው ነፃ እየወጣ ነው ያለው። ወንጌል እየተሰማ ነው። የእግዚአብሔር ቃል አይታሰርም ተብሎ እንደተነገረ መጽሐፍ ቅዱስ እንዳስተማረን በእንቶ ፈንቶ በፈጠራ ወሬ የማንንም ነፍስ በዚህ ዘመን እኮ ማሳሳት አይቻልም። ይሄው ሚዲያ አለ፣ ሰው search ማድረግ ይችላል። በቃ የማንም ምልጃ አንቺን ነፃ አያወጣሽ። የማን የኢየሱስ ክርስቶስ ደምና ምልጃ ብቻ። እችን መጀመሪያ ያዙ። አማላጅነት በእግዚአብሔር ፊት የሰዎችን ነፍስ ሊያድን የሚችል አማላጅነት የሚባል የለም። የቅዱሳን አማላጅነት የሚባል የለም፣ የለም። በቃ በሰማይ ደም እያለ የለም። በቃ በአብ ፊት የቀረበ የኢየሱስ ደም እያለ ማን ነው ምን ሊሰራ የሚገባው እዛ? ምን ሊሰራ ይገባል? ሲጀመር በአብ ፊት ምን ሊሰራ? በጽዋ የገባ ደም እኮ አለ። አረ በኢየሱስ ክርስቶስ፣ ይሄ እኮ የክርስቶስን ደም ማክፋፋት እኮ ነው። ስለ ሌሎች ሰዎች አማላጅነት እግዚአብሔር ፊት ቆሞ ያድኑናል ብሎ መናገር እኮ ያ በሰማያዊቷ መቅደስ የገባውን የኢየሱስን ደም አለማወቅ እኮ ነው፣ አለማክበር። በቃ ደነዘ። የሰው ጭንቅላት በዚህ አጋንንታዊ ትምህርት ደነዘና ወንጌል አልሰማም አለ። አሁን እኛ የምናስተምረውን ትምህርት አይሰማም ሰው። እግዚአብሔር ልቡን የከፈተለት ይሰማና ይለወጣል። በብዛት ሰው ጆሮውን ደፍኗል። እንመለስ እስቲ ታሪኩን እንየው። እውነት ለመናገር ሲጀመር ታሪኩ ራሱን የቻለ ውሸት ነው። ይኸውላችሁ ምንም አይነት ታሪካዊ ማረጋገጫ ዳራ የሌለው በላኤ ሰብ ብሎ ስም ማውጣት የውሸቱን የመጀመሪያ part ያሳየናል። ይኸውላችሁ ቅምር የሚባል ሀገር የት ነው ያለው? ሲጀመር ጂኦግራፊ ላይ የሌለ ስም እየጠሩ ውሸት ሲጀምሩ እንደሱ ብለው ነው። የሰውየው ስም ቢታወቅ መልካም ነበር። በግብሩ ነው ስሙን የሚጠሩት። በላኤ ሰብ የሚባል ሰው ነበረ። በላኤ ሰብ ማለት በግዕዝ ሰው የሚበላ ማለት ነው። ሰው በላ ማለት ነው። ይኸው ከሰውየው ይሄ በላኤ ሰብ ከሚባለው በላይ ታምረ ማርያምን ጽፈው የሚያነቡ ሰው በላዎች ናቸው። ለኔ ሰው በላ፣ ይሄስ የሰው ስጋ ነው በላ የተባለው። እነዚህ የሰው ነፍስ የሚበሉ ናቸው። እግዚአብሔር ምስክሬ ነው። የሰው ነፍስ ሲጠፋ ምንም የማይመስላቸው እንደዚህ ባለ ተረት ተረት ሰዎች የእግዚአብሔርን መንግስት እንዳይወርሱ፣ ክርስቶስን እንዳያዩ፣ ወንጌል እንዳይሰሙ እንቅፋት የሚሆኑ ቄስ የተባለ፣ ጳጳስ የተባለ፣ ዲያቆን የተባለ ቆሞ ይሄንን የሚያነብ በሙሉ እሱ ደግሞ ነፍሰ በላ ነው። ይሄኛው በላኤ ሰብ ነው፣ እሱ ደግሞ በላኤ ነፍስ ነው። የሰው ነፍስ የሚበላ ማለት ነፍስ ተገኝታ አትበላም። ነገር ግን ምን ማለቴ ነው? የሰዎች ነፍስ ከክርስቶስ ተለይታ የዲያብሎስ ተገዢ ስትሆን ምንም የማይመስላቸው በክፉ ትምህርት ዓለምን ያጠፉ ማለት ነው። ምንም አይመስለውም። ቆሞ ሲያነብ ይሄንን ምንም አይመስለውም። የበላይ ሰብ እመቤት እያለ ሲያንባርቅ ምንም አይመስለውም። በጌታ በኢየሱስ ክርስቶስ ሰዎች ወንጌልን ሰምተው እንዳይድኑ የሞተላቸውን፣ የቆሰለላቸውን፣ የተንጠለጠለላቸውን ጌታ የሱን የደሙን ኃይልና ጉልበት፣ የማዳኑን ስራ፣ የክርስቶስ ኢየሱስን የምልጃ ስራ፣ የሊቀ ካህንነት ስራ እንዳይመለከቱ ማርያም አማላጅ ናት፣ ተክለ ሃይማኖት አማላጅ ነው፣ ወይ ደግሞ ሚካኤል ያማልዳል እያለ የሚያስተምር ሰው በላኤ ነፍስ ተብሎ ይጠራል። የነፍስ በላተኛ፣ የሰዎችን ነፍስ ወደ ክርስቶስ እንዳይደርስ የሚያደርጉ ሁሉ በላኤ ሰብ በሚለው ስም እኔ ደግሞ ገልብጬ ለነሱ በላኤ ነፍስ ብያቸዋለሁ። እንዲህ አይነት ታሪክ በዓለም ተፈጥሯል? የለም። በእርግጥ በእስራኤላውያን ታሪክ በጥንቱ ዘመን ረሃብ በነበረበት ዘመን ልጆቻቸውን የበሉ እናቶች ታሪክ ተጽፏል። አስከፊ በሆነ የረሃብ ዘመን ሰውና ሰው የተበላላበት ጊዜ ነበር በእስራኤል ታሪክ ውስጥ። የሰው ስጋ ግን እርም ነው።
የፈለገ ነገር ቢሆን ሰውየው 78 ነፍስ ሲበላ ጸሐፊው አብሮ ሚጥሚጣ ሲያቀብል ነበር። አዋዜ በኢየሱስ ክርስቶስ ስም አብሮ የበላ መሆን አለበት ይሄ ሰውዬ። እየሰማችሁ ነው? ጥያቄው በጣም በጣም ወሳኝ ጥያቄ ነው እያነሳው ያለሁት። ይሄ ሰውዬ 78 ነፍስ ሲበላ ሚጥሚጣና አዋዜ ይዞ አብሮ የበላ መሆን አለበት የጻፈው። ሰው 78 ነፍስ ሲበላ ወይ ተደብቆ ይሆናል እንጂ ያንን ቤተሰብ እየተከታተለ ያን ሰውዬ እየተከታተለ ያየ ሰው ወይ አብሮ የበላ መሆን አለበት። በጥንት ዘመን ቅምር በሚባል አገር በላይሰ የሚባል ሰው ነበር ብሎ ውሸት ይዋሻል እንዴ? እንዴ አብሮ የበላው ነው የጻፈው። የራሱን ሕሊና ምናልባት ለማንጻት የበላውን የሰው ስጋ በጥርኝ ውሃ ለማወራረድ የበላውን እንኳን አያወርድለትም፣ እንኳን ኃጢአቱን ሊያጥብ። በጥርኝ ውሃ ኃጢአትና በደል ተሽሮ የእግዚአብሔር መንግስት የሚገባ ቢሆን ኖሮ ኢየሱስ ውሃ አይሰጠንም እንዴ? ይሄ የሞላ ዓለም ምን መጥቶ ሊሞት ለምን ሞተ ክርስቶስ ለኛ? ለምንድን ነው ቤተ ክርስቲያኗ በክርስቶስ ደም የምትቀልደው? ለምንድን ነው አባቶች በኢየሱስ ክርስቶስ ደም የሚቀልዱት? ለምንድን ነው ቤተ ክርስቲያኗ ክርስቶስ በከፈለው ዋጋ ላይ ቧልት የምታሰማው? ይሄ እኮ ቧልት እኮ ነው። የኢየሱስ ክርስቶስን ደም የረገጠ የኪዳኑን ደም ያክፋፋ የሚበልጥ ቅጣት ይገባዋል፣ ይጠብቀዋል ነው የሚለው ዕብራውያን ምዕራፍ 11 ላይ። ጥርኙ ውሃ እንዳይመስላችሁ የሚያንገበግበኝ እኔ የማርያም ምልጃ የሚሉት አይደለም፣ እሱ አይደለም። ዋናው ነገር ኢየሱስ የሞተበትን ጉዳይ ሰው እንዴት በእንደዚህ አይነት ርካሽ ነገር ያጣጥለዋል? ኢየሱስን አምላካችን ብለን እናምናለን ብላ የምትል ቤተክርስቲያን ሚስጥረ ስጋዌ ሚስጥረ ስላሴ እያሉ የሚቀባጥሩ አባቶች እንዲህ አይነት ነገር ቤተክርስቲያኑ ሲገባ እንዴት ነው ህሊናቸው የቻለው? እንዴት ነው የሚሰሙት? እንዴት ነው የሚስሙት? ለምጽ የለም እንጂ እኮ በዚህ ዘመን እግዚአብሔር በብሉይ ኪዳን እንዳደረገው በለምጽ እያነደደ ቢለቀው እኮ ይሄ እኮ በጣም ከባድ በሙሉ ነጫጭባ ነው የሚሆነው። አሜሪካዊ መስሎ ነበረ የሚሄደው በሙሉ። በቃ በጣም ነው ማዝነው። በጣም አዝናለሁ። ልቤ ይሰበራል። እግዚአብሔር ምስክሬ ነው። ሰዎች እንዳይድኑ የክርስቶስን ደም የሚያክፋፋ ታሪክ እኮ ነው ይሄ። ቀላል እንዳይመስላችሁ ወገኖቼ፣ ዕዳ ነው። ዕዳ ዕዳ። ቤተ ክርስቲያኗ መቼ ከፍላ እንደምትጨርሰው አላቅም። እግዚአብሔር ምስክሬ ነው። ሰው እያሽቆለቆለ ነው፣ ቁጥሩ ወጣቱ እየጠፋ ነው ይላሉ ተሰብስበው። ቀላል ይወጣል? ቀላል። አሁን ሰሞኑን ያወገዙት አንድ ሰው አለ። በቅርብ ዝርዝሩን አምጥቼ እነግራችኋለሁ። ከተቻለ live ገብቶ እንዲናገር አደርገዋለሁ። አሉ የሚባሉ አይናማ የቤተ ክርስቲያኒቱን ሰዎች አሉ የሚባሉ መጽሐፍ ቅዱስን የበሉ እግዚአብሔር የረዳቸው የተሻገሩ ሰዎችን መዳን በክርስቶስ ነው ብሎ ስላስተማረና መጽሐፍ ስለጻፈ አውግዘው በቅርብ አሁን ከ2 ሳምንት በፊት አወገዙት። ሊቃውንት ጉባኤ የሚባለው ዋና አዋቂዎች የሚባሉት መካከል የሚሰበሰበውን ሰውዬ ማለት ነው። እነዚህ ሰዎች ጤና አላቸው? እቺ ቤተ ክርስቲያን ትስተካከላለች? እግዚአብሔር ያውቃል፣ እኔ አላቅም። ለምን እግዚአብሔር ዝም እንዳለ ራሱ አናቅም፣ አይገባን። በእርግጥ የእግዚአብሔር ዝምታ የስራው ጊዜ ነው። ማንም በጥፋቱና በኃጢአቱ እንዲጠፋ አልፈቅድም ይላል እግዚአብሔር። ኃጢአተኛው ተመልሶ በሕይወት ይኖር ዘንድ እወዳለሁ ይላል እግዚአብሔር። እኛም ማመንና ማሰብ ያለብን እንደዛ ነው። የትኛውም አገልጋይ ነፍስ እንዲጠፋ አልፈልግም። የትኛውም ጳጳስ ነፍስ እንዲጠፋ አልፈልግም። የትኛውም ቄስ ነፍስ እንዲጠፋ አልፈልግም። እኔ የምፈልገው ወንጌል በርቶላቸው እኔ እንደማገለግለው ኢየሱስ የእግዚአብሔር ልጅ ብቸኛ የመዳን መንገድ እንደሆነ አምነው እንዲሰብኩና እንዲያገለግሉ ነው። ሌላውን ኮተት በሙሉ ጠራርጋ አውጥታ ቤተ ክርስቲያኒቱ ንጽሕት ሙሽራ በሙሽራው በክርስቶስ ላይ የማታመነዝር ከግንድና ከእንጨት ጋር ማታመነዝር፣ ከድንጋይ ጋር ማታመነዝር ንጽሕት ቤተክርስቲያን እንድትሆን። ስለዚህ የመጀመሪያው ጉዳይ ሰውየው ጸሐፊው አብሮ የበላ መሆን አለበት፣ ወይም ደግሞ የፈጠራ የተፈበረከ በጣም ጥሩ ውሸት ነው እየጻፈ ያለው ማለት ነው። አንደኛው ይሄ ነው። እሺ፣ ቤተሰቡን ሁሉ በልቷል። በጣም ጥሩ። ቤተሰቡን ሁሉ በልቷል። ያልበላው 78 ሰው በደንብ አድርጎ በልቷል ማለት ነው። በሌላ በኩል ይሄንን ነገር ስንመለከተው ሰዎችን በንስሐ እንዲመለሱ ሳይሆን በኃጢአታቸው እንዲቀጥሉ የሚያደፋፍር ነው። ሰው እኔ ኃጢአተኛ ነኝ፣ እግዚአብሔርን የበደልኩ ሰው ነኝ፣ እግዚአብሔር ሆይ ይቅር በለኝ ብሎ ንስሐ መግባት አለበት። በደሉን ኃጢአቱን ለእግዚአብሔር ነግሮ በክርስቶስ ደም መታጠብ አለበት። ክርስቶስን አዳኙ አድርጎ መቀበል አለበት። ይሄ እውነት ነው። እንደዚህ አይነት ምስክርነትም ሲኖር እኔ በእግዚአብሔር ይቅር የተባልኩ ሰው ነኝ ስል ሰዎች የእኔን በደለኛነት ማመን፣ ኃጢአተኛነት ማመን አይተው የራሳቸውን በደል ሊያዩ ይችላሉ። ነገ ከነገ ወዲያ እነሱም ለበደላቸው ለኃጢአታቸው እግዚአብሔር ፊት ተንበርክከው ንስሐ ገብተው አዲስ ሕይወት ከክርስቶስ ጋር ሊመሰርቱ ይችላሉ። በጥርኝ ውሃ ነፍስ ትድናለችና እየበላህ ቀጥል የሚል አይነት ትምህርት የሚያስተምር ነው ይሄ መጽሐፍ። ስለዚህ ይሄ ሰውዬ በሂደት የምናየው ምንድን ነው? ወደ አንድ ገበሬ እንደደረሰና ገበሬውን ሲለምነው በሬ አልሰጥም እንዳለው፣ እህል ይሻለኛል እንዳለው፣ ዋሻ እንዳሳየው ይነግረናል። ወደዛ ሲያቀና በላዔ ሰብ አንድ በቁስል የተመታ ሰው አገኘና ሊበላው አገኘው ብሎ ሊበላው ሲሄድ በቁስል ተመቷል። እንኳን ለመብላት ለማየትም የሚዘገንን ሰው ስለሆነ ትቶት ሄደ። በዚህን ጊዜ ሰውየው ለመነው። ምን ብሎ? አረ በእግዚአብሔር ከያዝከው ውሃ አጠጣኝ ብሎ። በእግዚአብሔር ሲለው አያውቀውም እግዚአብሔርን፣ እንደውም ተቆጣ። ተመልከቱ፣ ይሄ እርጉም የሆነ መጽሐፍ የእግዚአብሔርን ስም አሳንሶ የማርያምን ስም ከፍ አድርጎ ነው የሚናገረው። የተረገመ መጽሐፍ የእግዚአብሔርን ስም እንዲናቅ አያችሁ። ይሄንን ስም ሲጠራበት እምቢ ብሎ የሄደው ሰውዬ እሺ በማርያም ሲለው ተመልሶ መጣና ውሃ ፈሰሰለ። ይሄንን ስም እጠራዋለሁ፣ እስቲ ድገመው፣ እስቲ ድገመው አለ። ሲያካብድ የማርያምን ስም ከፍ ያደረገ መስሎት ማለት ነው። ሲጀመር ይሄ ጸሐፊ ስለጻፈ የማርያም ስም ከፍ አይልም። ይሄ ጸሐፊ ስላልጻፈ የማርያም ክብር ዝቅ አይልም። የኢየሱስ ክርስቶስ እናት ማርያም እግዚአብሔር ያከበራት ሴት ናት። ሰው ቢልም ባይልም የሚጨምርላት የሚቀንስባት ነገር የለም። እንኳን እሷን እኔንም ሰደብከኝም አመሰገንከኝም የምትቀይረው ነገር የለም በእኔ ህይወት ውስጥ። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። የምትጨምረው የምትቀንሰውም ነገር ማንም በሙሉ በሽተኛ ነው። በሙሉ መድኃኒት የሚያሻው ሐኪም ቤት የተሰበሰበ በሽተኛ በቃ በሙሉ ኢየሱስ የሚያስፈልገው ነው በሙሉ በቃ። ይሄንን ነው ለትውልዱ ልንነግር የተጠራ ነው። ማርያም ሲባል ውሃ ሰጠ። ተመልከቱ የእግዚአብሔርን ስም እንዴት እንደሚያክፋፉ ተመልከቱ፣ የእግዚአብሔርን ክብር እንዴት እንደሚነኩ። በሱ ቤት የማርያምን ክብር ከፍ ማድረጉ፣ ነገር ግን እግዚአብሔርን እያዋረደ እግዚአብሔር ይከብራል። አሁን በዚህ እንደው በጤናማ በተጠመቀ ሕሊና አስቡት፣ በጤናማ ሕሊና አስቡት። እንዲህ አይነቱን ታሪክ ተነቦልሽ ስመሽ የሆነ ነገር ጠጥተሽ የምትወጪ ድነት በዚህ እንዳይመስልሽ። ኢየሱስን ካልተቀበልሽ አትድኝም። የግል አዳኝህ አድርገህ ካልተቀበልክ አትድንም። እውነት እስካልገባህ ድረስ አትድንም። የተከፈለልህ ዋጋ እስካልገባህ ድረስ አትድንም። በቃ መጽሐፍ ቅዱስ ነው የሚለው። መዳን ትፈልጋላችሁ? ከእንደዚህ አይነት አርቲ ቡርቲ ውጡና መጽሐፍ ቅዱስ አንብቡ። የኢየሱስን ማንነት እወቁ። የተከፈለላችሁን ዋጋ፣ ያንን የደም ዋጋ፣ ያንን ግርፋት፣ ያንን ችንካር ተመልከቱ። አይ ቤተ ክርስቲያኗ እኮ ክርስቶስንም ትሰብካለች። ቀላቅሎ መስበክና ንጹህ ወንጌል መስበክ የተለየ ነገር ነው። ቀላቅላ አይደለ እንዴ መስበክ? እንደዚህ ስብከት ነው። 100% ክርስቶስ ሊሰበክ ይገባዋል። 100% ኦርቶዶክሳዊ ሁን፣ ካቶሊካዊ ሁን፣ ፕሮቴስታንት ሁን፣ ምን ሁን፣ ያንተ ሃይማኖት የእግዚአብሔር መንግስት ውስጥ አያስገባህም። ድርጅት ነው፣ ያ ድርጅት ነው። በቃ ዝም ብሎ ድርጅት። አንተ የምትድነው በምንድን ነው? ሁሌ እንደምናገረው አንተ የምትድነው ቄስ በመሆን፣ አንተ የምትድነው ጳጳስ በመሆን አይደለም። ዲያቆን በመሆን፣ ሰንበት ተማሪ በመሆን፣ ዘማሪ በመሆን አይደለም። ትዝታው የሚድነው ወንጌል ስለሰበከ፣ መዝሙር ስለዘመረ፣ ሰዎች ስላደመጡት አይደለም። ትዝታው የሚድነው በኢየሱስ ክርስቶስ የእግዚአብሔር ልጅነት አምኖ፣ የተከፈለለትን ዋጋ አውቆ፣ በመንፈስ ቅዱስ ተጠምቆ ኢየሱስን ሲያከብር ነው። አለቀ። ሃሌሉያ። ይሄ ደግሞ በእኔ ህይወት ሆኗል። የኔን ህይወት መዳን የሚነግረኝ በእኔ ውስጥ ያለ የእግዚአብሔር መንፈስ ነው። ክብር ለእግዚአብሔር ይሁን፣ ክብር ለመንፈስ ቅዱስ ይሁን። ያ መንፈስ በመንፈሳችን ውስጥ ሆኖ ይመሰክራል ነው የሚለው። እግዚአብሔር የተባረከ ይሁን። መዳንህን ታውቃለህ ወይ ሲባል አንድ ኦርቶዶክሳዊ አላቅም ነው የሚለው። አይ እርግጠኛ አይደለሁም። ገና መንግስተ ሰማያት የምትመጣ ነገር ናት። ገና መንግስተ ሰማያት በቃ በክርስቶስ መምጣት ጊዜ የምኖረው ኑሮ ነው። የእግዚአብሔርን መንግስት ህይወት በምድር ላይ ነው የምትኖረው። አሁን ትኖረዋለህ። ቅድስናውን ትኖረዋለህ። ብጽዕናውን ትኖረዋለህ። ይሄ ደግሞ በእኛ ጽድቅና ቅድስና ሳይሆን በኢየሱስ ክርስቶስ ጽድቅ እኛ ራሳችን ስለዳንን ደግሞ ቅድስናን የሚያስተምርና ለቅድስና ኃይል የሚሰጥ መንፈስ ውስጣችን ስለገባ የድሮውን ማንነታችንን ጴጥሮስ እንደጻፈው ከአባቶቻችሁ ከወረሳችሁት ከከንቱ ኑሮ ነው የሚለው። ያንን ከንቱ የሆነ ኑሮ ጠቅጥቀ ጥለህ አዲስ የህይወት ምዕራፍ ስትጀምር ያኔ መዳንህ ይሰማሃል። ሃሌሉያ! መንፈስ ቅዱስ በአንተ ውስጥ ይገባና ይመሰክርልሃል። ስታድግ ይሰማሃል። ህሊና ሲፈወስ ይሰማሃል። ድሮም በቀላሉ ሲጥሉህ የነበሩ ኃጢአቶች ከአንተ ውስጥ ወጥተው ሲሰደዱ ያኔ ይገባሃል። የእግዚአብሔር ማዳን በአንተ ውስጥ እንደገባ፣ የእግዚአብሔር መንፈስ በአንተ ውስጥ እንዳለ ያኔ ይገባሃል። ስለዚህ እግዚአብሔር የዘላለም አምላክ በልጁ በኢየሱስ ክርስቶስ የሰራውን የማዳን ስራ የሚያናንቁ ጽሑፎች በጌታ በኢየሱስ ክርስቶስ ስም ይቀደዱ፣ ተቀደዱ። ይህ አሁን እኔ የማስተምረው ትምህርት መቀደዳቸውን የሚያውጅ ነው። መቀደዳቸውን በቃ እግዚአብሔር ለዘላለም የተባረከ አምላክ ነው። ስለዚህ ሰውየው በጥርኝ ውሃ እንደዳነ ሲተርክልህ አንተም ኃጢአት ሰርተህ በማርያም ስም ውሃ ብታጠጣ እንደምትድን እየነገረህ ነው ማለት ነው። ይሄ እርጉም የሆነ ትምህርት ነው። እርጉም። የምትድነው በጥርኝ ውሃ ሳይሆን በክርስቶስ ኢየሱስ ደም ነው። ሃሌሉያ። ይሄ ሁሉ አባይና ጣና ኢትዮጵያ ውስጥ ሞልቶ ከኛ ተርፎ ግብፅን እያጠጣ ያለ ውሃ እሱን እያጠጣን አንድንም ነበር እንዴ ታዲያ? አንድንም ነበር? እነ አርባ ምንጭ ሐይቅ፣ እነ አርባ ምንጭ ሐይቅ፣ እነ አዋሽ፣ እነ ገናሌ፣ እነ ባሮ፣ እነ አዋሳ ሐይቅ እኛን ያሳደገ አዋሳ ሐይቅ፣ ያ ሁሉ ውሃ እያለ ውሃ ጠጥቶ አይድንም ነበረ? ለምን ክርስቶስ ሞተ? ወጋውት። የክርስቶስን ስራ የሚያናንቅ መንፈስ በጌታ በኢየሱስ ስም የተወጋ ይሁን። በማርያም ስም አይዳንም። እቃቃ አትጫወቱ ሰው ላይ። የምትሰሙ ምዕመናን፣ ይሄንን የምታደምጡ ሰዎች ራሳችሁን እንድታድኑ ነው እግዚአብሔር ወደ እናንተ መልእክት የሚያመጣው። የሚገርመው ሌላው ትልቁ ነጥብ በዚህ በማርያም ስም የምትጠራዋ ታምረ ማርያም ላይ ያለችው ሴት የክርስቶስ እናት እንዳልሆነች ሁል ጊዜ ነው የምነግራችሁ፣ አሁንም እነግራችኋለሁ። ማርያም አይደለችም፣ ትመጣለች ነው የሚለው። ትመጣና ያ ሰው ምን እንደሰራ ታጣራለች። አጣሪ ኮሚቴ። እንዲህ አይነት ነገር የለም እኮ በሰማይ አገዛዝ ውስጥ፣ በሰማይ ስርዓት ውስጥ እንዲህ አይነት ነገር እኮ የለም ወገኖቼ። አንድ ሰው ወርዶ check አድርጎ ለእግዚአብሔር ምኑን ነው እንትን ሪፖርት የሚያቀርቡት? ምኑን? ሁሉን የሚያውቅ አምላክ፣ ሁሉን የሚያውቅ ጌታ እግዚአብሔር በሰማይ አለ። የማንም ሪፖርት አያስፈልገውም። የማንም ሪፖርት። ስለዚህ ማርያም መጥታ የሰዎችን ነፍስ check ታደርጋለች የሚለው ትምህርት የአጋንንት ትምህርት ነው። በመንፈስ ዓለም ሴትም ወንድም መስለው መገለጥ የሚችሉ አጋንንት እየተገለጡለት የጻፈ ሰው ነው። የብርሃን መልአክ እስኪመስል ድረስ ራሱን የሚለውጠው ሰይጣን ዲያብሎስ፣ የቀደመው ዘንዶ እባብ፣ እሱ የገለጠላቸውን ነው የጻፉት። ስለዚህ ማርያም አትመጣም። ሰው በሞተ ቁጥር ውሸት፣ ሙልጭ ያለ ውሸት፣ ጥቁር ውሸት። በቃ በዚህ የሚሸወድ የለም። በቃ እግዚአብሔር ነፃ ያውጣችሁ የምትሰሙ በተለይ ኦርቶዶክሳውያን ወገኖች።
ነፃ ውጡ፣ ነፃ ውጡ፣ ሃይማኖት አያድናችሁም። ሽንጥህን ገትረህ ለታምረ ማርያም የምትከራከር ቄስና ጳጳስ ወይ መነኩሴ ህዝብ ልትመራ እንጂ ልትገድል አይደለም ወንበር ላይ ተቀመጥከው። አትግደሉ ህዝቡን፣ ትውልድ አትጨርሱ። ተነጋገሩና ተግባቡና ይሄንን ነገር አስተካክሉ። አትመጣም ማርያም ለሰዎች ነፍስ። ያቺ ነፍስ ስትወጣ ቀጥታ ወደ ሰራት ነው የምትሄደው። ታውቃለች። አዳምን ከፈጠረው በኋላ በአፍንጫው እስትንፋስ ነው የህይወትን እስትንፋስ እፍ አለበት፣ ሕያው ነፍስ ያለው ፍጡር ሆነ ይላል። ስለዚህ መጽሐፍ እንደሚናገር ሰው ሲሞት ስጋው እንደ ስለሚበሰብስ ወደ መቃብር ይወርዳል፣ ነፍሱ ግን ወደ ሰራት ወደ እግዚአብሔር ትሄዳለች ይላል። ማርያም ትመጣለች፣ እከሌ ይመጣል፣ እከሌ ይመጣል የሚል ትምህርት የለም መጽሐፍ ቅዱስ ላይ የለም። ከየት የመጣ ትምህርት ነው? ይሄዳል። በቃ ታውቃለች፣ የወጣችበትን ስለምታውቅ ትሄዳለች። ከዛስ ይፈረድባታል፣ ዋጋ ይሰጣታል፣ ትገባለች። ይሄ የሐሰት ትምህርት ነው። ሌላውና የመጨረሻው ነጥብ በላዔ ሰብን ማርያም ያዳነችበት መንገድ ነው። በፈጠራ ታሪኩ መሰረት በጣም የሚዘገንን ነገር ነው የምንሰማው። መጀመሪያ እግዚአብሔር ወሰነ። ምን ብሎ? በቃ ይሄ ሰውዬ ወደ እሳት ይጣል ብሎ እቺ ነፍስ ተፈረደባት ይላል። የእግዚአብሔርን ፍርድ ሊቀለብስ የሚችል የሰዎች ምልጃና ጸሎት በሰማይ አለ? የለም እኮ ወገኖቼ። የእናት ልመና አንገት አያስቀልስም ፊት አያስመልስም እየተባለ ይሄ ኢትዮጵያ ውስጥ የሰማውን የቤተሰብ ጥናት ትምህርት በሰማይ ያለን ስርዓት ያስተዳድርበታል። እንደዚህ አይነት እኮ ትምህርት የለም እኮ በሰማይ። ሃሌሉያ። ክርስቶስ ምን አለ? የአባቴን ፈቃድ የሚያደርጉ የምናገረውንም ቃል የሚሰሙ እናቴም ወንድሞቼም እህቶቼም እነሱ ናቸው አለ። ወደ ሐዋርያቱ እያሳየ አንተም እናት አንቺም እናት ተብለሽ ትጠሪያለሽ ለክርስቶስ። ምን ካደረግሽ? የአባቱን ፈቃድ ከፈጸምሽ፣ ቃሉን ቁጭ ብለሽ ከተማርሽ፣ እንደ እግዚአብሔር ፈቃድና ዓላማ ምትኖሪ ከሆነ ቃሌን የሚፈጽሙ የአባቴን ፈቃድ የሚያደርግ ሁሉ ለእኔ ወንድሜም እህቴም እናቴም ነው አለ። ሃሌሉያ። በቃ ማርያም በመውለድ እናት ሆናለች። አንተ ግን በጸጋ እናት፣ ወንድም፣ እህት ተብለህ ትጠራለህ። አይገርማችሁም? የእግዚአብሔር አሰራር። ሰማይ ኢትዮጵያ ውስጥ እንዳለው አይነት የቤተሰብ አስተዳደር አይደለም የሚያስተዳድር። ሰማይ የሚያስተዳድር እንደ ሰማይ ነው፣ እንደ እግዚአብሔር መለኮታዊ ኃይልና ችሎታ ነው። የቤተሰብ ጥናት ኢትዮጵያ ውስጥ ያረጋገጠውን የእናት ፍቅር በሰማይ ያለን ነገር አትዳኝበትም። እግዚአብሔር ከተፈጥሮ ጋር ኧረ በኢየሱስ ስም አንገት አያስመልስም፣ አያስቀልስም። የኢየሱስ ልመና ነው አንገት ማያስመልሰው። ሃሌሉያ። አብ የልጁ የኢየሱስ ክርስቶስን ደም እያየ ምልጃውን እያየ ማንንም አያጠፋም። ኢየሱስ በለመነ ጊዜ፣ ኢየሱስ በማለደ ጊዜ ዓለሙን ሁሉ ምን ብሏል? አድኗል። ክብር ምስጋና ለስሙ ይሁን። የኢየሱስ ልመና አንገት አያስመልስም። That's it። ዋጋ የከፈለው ማን እንደሆነ እግዚአብሔር ያውቃል። ይመዘን አለ ይላል። እንደውም ሰውየው እህል ነጋዴ ነው የሚመስለኝ። ይቅርታ አድርጉልኝና እህል ነጋዴ ነው፣ ወይም ደግሞ እህል ነጋዴዎች ያሉበት ቦታ ቁጭ ብሎ በእንትን የደለዘው ነው የሚሆነው። ሚዛን አካባቢ ተቀምጦ ነበረ ማለት ነው ሰውየው። በሰማይ እንደዚህ አይነት ጨዋታ የለም። የሚመዘን የሰው ነፍስና እንትን የለም። ሲጀመር እግዚአብሔር wow የሰው ነፍስ በእውነት እግዚአብሔር ምስክሬ ነው፣ ከጥርኝ ውሃ ጋር አይነጻጸርም። በቃ ይሄ መዶልዶም ይባላል። ይሄ የዶለዶመ የደነዘ ጭንቅላት ታውቃላችሁ። የሰው ነፍስ 78 ነፍስ ከጥርኝ ውሃ ጋር ይነጻጸራል። የፈለገ ይጠራ፣ የፈለገ ሰው ስም ይጠራ፣ የእግዚአብሔር ስም እንኳን ቢጠራበት ጥርኙ ውሃ ከ78 ነፍሳት ጋር አይነጻጸርም። ለሰው ነፍሱን በምን ቤዛ ይሰጣል ነው የሚለው መጽሐፍ ቅዱስ። ማለት ለአንድ ሰው ነፍስ ምን ያህል payment ነው የሚገባው? Deserve የሚያደርገው የአንድ ሰው ነፍስ ምን ያህል ገንዘብ ቢከፈልበት ነው? ነፍስህን ስጠኝና ይሄን ያህል ገንዘብ እሰጥሃለሁ ብትባል ለአንተ ለገዛ ነፍስ ምን ያህል ገንዘብ ትመዝናለህ? ምን ያህል ገንዘብ ይሰፈርልኝ ትላለህ? አለ። ለመሆኑ ለሰው ነፍስ የሚመዘን ሀብትና ንብረት አለ በምድር ላይ? የአንድ ሰው ነፍስ በዓለም ላይ ያለ ገንዘብ አይመጥነውም። ሃሌሉያ! ክቡር አድርጎ ነው የሰው ልጅ እግዚአብሔር የፈጠረው። ለሰው ነፍስ ያላቸውን የዘቀጠ አመለካከት ነው መጽሐፋቸው ላይ ተሸክመውት የሚዞሩት። እንዴት እንደሚያስቡ ነው የሚያሳየው።
ለሚጠፋ ነገር የሚጠፋን ነገር የሰው ነፍስ ዓለም ነው። አንድ ሰው እኔ የኔ ነፍስ እግዚአብሔር ዓለሙ ሁሉ ላይ ያለው ንብረት ጠፍቶ እኔን ቢያተርፍ ይሻለዋል። ክብር ለኢየሱስ ይሁን። 99ኙን ትቶ ወደ ምድር የወረደው አንዱን ፍለጋ ነው ይለናል የእግዚአብሔር ቃል። 99ኙን ነገድ በሰማይ ትቶ አዳምን ፍለጋ መጣ። አዳምን ማትረፍ ማለት ይሄንን ሁሉ ህዝብ ማትረፍ ስለሆነ 78 ነፍስ ከውሃ ጋር ያነጻጽራል። እንዲህ አይነት የዘቀጠ በጣም ተራ የሆነ የሰውን ነፍስ ንቆ የሚያይ ጽሁፍ ነው ይሄ ጽሁፍ ማለት። በላዔ ሰብ እየተባለ የበላዔ ሰብ እመቤት ማርያም የሰው በላ እመቤት ናት። ትተባበራለች ለመሆኑ? ደግሞ ቀስ ብላ ጥላዋን ጣለችበት። ድብብቆሽ፣ እግዚአብሔር ፊት ድብብቆሽ። ወጋው ተወጋ ይሁን የውሸት የሐሰት መንፈስ ፈጠራ። በቃ ምን አይነት አሰራር ነው ግን የተጠናወታችሁ? በጌታ በኢየሱስ ስም ምን አይነት ርኩስ መንፈስ ነው ትውልዱን እንደዚህ አድርጎ የተጫወተበት? ደግሞ እንዳይነካው አድርጎ በቃ አስከብሮት ይሄንን መጽሐፍ ብሎ ይሄንን አደጋ ነው የሚመስለው። በቀይ በቀይ ተወጥሮ አደጋ ጣይ። በቃ የሰው ነፍስ በምን ይመዘናል? ንገሩኝ። አንቺ ነፍስሽን በምንድን ነው የምትሳደቢው? በምንድን ነው ነፍስሽን የምትመዝኚው? ደስ ይልሻል የአንቺ ነፍስ ከአንድ ኩባያ ውሃ ጋር ቢነጻጸር? ቀዝቃዛ ውሃ በጻድቁ ስም የሚያጠጣ የጻድቁን ዋጋ ያገኛል አለ እንጂ 78 ነፍስ ይበላል አለ አለ እንዴ? አይልም እኮ እንደዚህ። ደግሞ የሚያ ትርጉም አለው። ጻድቅ የሆነን ሰው ነው በጻድቅ ስም መቀበል የሚቻለው። ነብይ የሆነን ሰው ነው በነብዩ ስም መቀበል የሚቻለው። 78 ነፍስ የበላውን ሰውዬ በጻድቅ ስም እንዴት ትቀበሉታላችሁ? ጻድቅ ሳይሆን ቃሉን እንዴት አድርገው አጣመው እንደሚተረጉሙላቸው ተመልከቱ። እነ መምሬ ጲላጦስ ቀዝቃዛ ውሃ ያጠጣ በሰማይ ዋጋው ፍጹም ነው የሚለው እንዴት ነው የሚተረጎሙ? ጻድቁን በጻድቅ ስም የሚቀበል ነው። አንብቡት የማቴዎስ ወንጌል ምዕራፍ 10 ላይ ነብዩን በነብይ ስም የሚቀበል የነብዩን ዋጋ ይወስዳል። አንድም ጻድቅ ኢየሱስ ክርስቶስ ነው። ሃሌሉያ። ጻድቅ የሆነን አንድ ሰው ጻድቅ በሆነው በኢየሱስ ክርስቶስ ስም ቢቀበሉት ክርስቶስ ዋጋ ይሰጣል በሰማይ። ነብይ የሆነን ሰው ክርስቶስ የነቢያት ጌታ ነው ወይም ነብይ ነው በሚል በክርስቶስ ነብይነት ያንን ነብይ ቢቀበሉት የነብዩን ዋጋ ሃሌሉያ የኢየሱስን ዋጋ ያገኛል በሰማይ። 78 ሰው የበላን ሰው በነብይ ነው የተቀበላችሁት ኦርቶዶክሳውያን ወይስ በጻድቅ ነው? በምን በነፍሰ በላ ተቀበላችሁት? ይኸው በነፍሰ በላነት ከተቀበልከው የነፍሰ በላውን ያን የበላኤ ሰብን ዋጋ ነው የምታገኘው በሰማይ። ትክክለኛው ትርጉም ይሄ ነው። አንጋደው ነው የተረጎሙላችሁ። ተዝካር በመዘከር በየ 12 ሲሆን ከአዶ ከብሬ ጋራ ከአጋንንት እሽኮለሌ እያለ ነጠላ ለብሶ የሚያጓራ ሟርተኛ ጋራ ተሰብስበ ጽዋና እንትን እያልክ አትቃዥ። ህይወትህን እንደዚህ ባለው ሁኔታ አትምራ። እግዚአብሔር የሚያድንህ ከእንደዚህ አይነት ኮተት ውስጥ ስትወጣ ነው። ይህ ኮተታ ኮተት ነው፣ ተረት ተረት ነው። ይሄ አያድንህም። የምትድነው ኢየሱስን ስትቀበልና ስታምን ነው። ንስሐ ግባ፣ ዳን፣ አዲስ ፍጡር ሁን። በቃ ይሄ ነው እግዚአብሔር የሚፈልገው ከአንተ። እንስራ ተሸክመ ስለዞርክ በማርያም ስም ድሃ ስላበላ የለም እንደዚህ አይነት መንግስተ ሰማያት በእንደዚህ አይነት መንገድ አይገባም። የለም give and take የሚባለው ነገር እዛ አይሰራም። የለም በቃ ዲያቆኑ ስብዓት ምትል ጽዋ ይዘ ትባለ እግዝእትነ ማርያም የምትል አትድንም። ይሄንን ስለምትሰማ እግዚአብሔር ይፈርድብሃል። እንድትድን ነው ጌታ እየተናገረ ያለው፣ እንድትድን ነው። ሰብረ እንድትወጣ ይሄንን ስራ እንክትክቱን አውጥተ እንድትወጣ። ጣዖት ነው በቃ በእግዚአብሔር ፊት የሚያጸይፍ ነገር ነው። ጌታ ምስክሬ ነው። የሚያጸይፍ ቤተክርስቲያኗ እንኳን በአንድ ወቅት አውግዘዋለች። ትዝ ይለኛል። ይሄ በተለይ ጽዋ ተሸክመው የሚዞሩ ምናምን ዣንጥላ ይዘው ቤተክርስቲያኗ ደህና አባቶች በነበሩበት ዘመን፣ አሁን እየሞቱ እያለቁ የቀረው ቀርቷል።
እና አሁንም ያሉት ደግሞ ይሄንን ማስተካከል አለባቸው። አያችሁ፣ ከበላዔ ሰብ ጋራ መኖር አንችልም እኛ። በቃ እንደዚህ ካለ ታሪክ ጋራ መኖር አንችልም። ትውልዱን ኃጢአተኛ፣ ዘፋኝ፣ ጠጪ፣ አመንዝራ ያደረገ ትምህርት ይሄ ነው። ዳንኪራ ረጋጭ፣ ሞራል ቢስ የሆነ፣ አገልጋዩን ጭምር የገደለ፣ ህይወታችንን ያበላሸ ትምህርት እንዲህ አይነት ትምህርት ነው። ሰው የሚሰማውን ነው የሚኖረው። ሰው የሚሰማውን ነው የሚኖረው። በቃ ከልጅነት ጀምሮ ሲሰማው የኖረውን ነገር ነው። የሞራል ድቀት፣ ሙስናው፣ ዘረኝነቱ፣ ጭፈራው፣ ምኑ በሙሉ የምታዩት እዛ ነው። በቃ አምልጥ፣ አምልጪ እህቴ አምልጪ። እግዚአብሔር ምስክሬ ነው። ክርስቶስ ሊመጣ ቀርቧል። የበላዔ ሰብን ዲስኩርና የፈጠራ ታሪክ እየሰማሽ መጽሐፍ እየሳምሽ የምትኖሪበት ዘመን አይደለም ይሄ። አምልጥ። እያያችሁ ነው በየሚዲያው እግዚአብሔር ከአጋንንት እስራት እንዴት እንደሚያላቅቅ፣ ሰዎች እንዴት ነፃ እያወጣ እንዳለ፣ እግዚአብሔር ለራሱ ትውልድ እያስነሳ እንዳለ፣ ቀሚስ ለባሹና ሽማግሌው አልሰማ ሲል እግዚአብሔር ከእግራቸው ስር ሕፃናትን እያስነሳ፣ በቃ አልሰማ ስላለ ቤተ ክርስቲያንን ሊመራ የተመረጠው፣ ቦታ የተሰጠው፣ ለረጅም ዘመን ቤተ ክርስቲያኒቱ ያንን ሁሉ ሕዝብ ይዛ ተቀምጣለች። ያንን ለመስራት አቅም ስላጣ፣ እንደ ራሱ ስለማያየው፣ ሰው ሲጠፋ ስለማይገዳቸው እግዚአብሔር ዛሬ ሳኦል ንግስናውንና እግዚአብሔርን በናቀ ጊዜ ዳዊትን እግዚአብሔር እንዳስነሳ፣ ብላቴናውን እንዳስነሳ፣ የኤሊ ልጆች ለእግዚአብሔር ግድ በሌላቸው ዘመን፣ ኤሊ በሚያፌዝበት ዘመን፣ እያየ እየሰማ የሚያጠፉትን ጥፋት መገሰጽ ባቃተው ዘመን እግዚአብሔር ስለተቆጣ ስላዘነ ድምፁን ከልክሎ ነበረ ይላል። የእግዚአብሔር ድምፅ ብርቅ ነበረ ይላል በእስራኤል ታሪክ ውስጥ። እግዚአብሔር ቀጣቸው። ነገር ግን ከስራቸው ሳሙኤልን ያሳድግ ነበር እግዚአብሔር በቤተ መቅደስ። ወንበር ላይ የተቀመጠው ሽማግሌ መገሰጽና ነገሮችን ማስተካከል ካልቻለ እግዚአብሔር ከስሩ ሳሙኤልን ያስነሳል። ሳሙኤልን እግዚአብሔር ያስነሳል ለኢትዮጵያ ቤተ ክርስቲያን። ነቢያትን ያስነሳል እግዚአብሔር ለኢትዮጵያ ቤተ ክርስቲያን። ወንበር ላይ የሚቀመጠው ሊቀ ካህን የማይገስጽ ከሆነ፣ ቤተ መቅደሱ ሲበላሽ ምንም የማይመስለው ከሆነ አያስነሳም? ያስነሳል። የጠገበውን እያወረደ እግዚአብሔር የራበውን ያወጣል። በሀገራችን እያየን ያለነውን እውነት በኢትዮጵያ ኦርቶዶክስ ቤተክርስቲያን በቅርብ እናየዋለን። ከዚህም በፊት ተናግሬያለሁ። እናያለን። እግዚአብሔር ለማንም ሳይሆን ለሕዝቡ ይገደዋል። ለሕዝቡ፣ ለበጎቹ፣ መውጫ መግቢያቸውን ለማያውቁ፣ መጫወቻ ለሆነው ሕዝብ እግዚአብሔር ምስክሬ ነው። የኔም motive የኔም ተነሳሽነት ከዚህ አንጻር ነው። የሰዎች መዳን ነው። እግዚአብሔር ምስክሬ ነው። ሕያው መንፈስ ቅዱስ ምስክሬ ነው። የኢየሱስ ክርስቶስ ደም ምስክሬ ነው። ይሄ መጫወቻ የሆነ ሕዝብ እንዲድን ነው። ይሄ መውጫ መግቢያውን ያጣ ሕዝብ እንዲድን ነው። እግዚአብሔር የበጎቹን ደም ከጠባቂዎች እጅ የሚፈልግበት የሚጠይቅበት ቀን አለ፣ ቅርብ ነው። ስለዚህ ይሄ ታሪክ የማርያምን ክብር የሚነካ፣ የትክክለኛዋን የጌታን እናት የማርያምን ክብር የነካ፣ የእግዚአብሔርን ክብር የነካ፣ የክርስቶስን የደሙን ክብር የነካ ስለሆነ በጌታ በኢየሱስ ክርስቶስ ስም የፈረሰ ነው። አቃጠልነው፣ ቀደድነው በጌታ በኢየሱስ ስም። በሰዎች ሕሊና ውስጥ ያለ ይሄ ታሪክ የተሰረዘ ውሸት መሆኑ፣ ሐሰትና የአጋንንት ትምህርት መሆኑ አሁን ግልጥ ሆኗል። ክብር ለእግዚአብሔር ይሁን። የረዳን አምላክ ይባረክ። በሚቀጥለው ደግሞ ሌላ ይዤ እመጣለሁኝ። ተባረኩ። ለመምህር ዘበነ ለማ ከዚህ በፊት ከኤርሚ ጋር የሰራነው ፕሮግራም አለ። በኔትወርክ መቋረጥ ሙሉን አላስተላለፍንም። ቪዲዮ እያዘጋጀው ነው። ቪዲዮውን በቅርብ እለቅላችኋለሁኝ። ትክክለኛው የዮሐንስ ራእይ ምዕራፍ 12 ትርጉም ምን እንደሆነ ቪዲዮውን በመመልከት ትምህርት ታገኛላችሁ። ብዙ ሰዎች ጥያቄያችሁን ልካችኋል። ትምህርቱን ስላልጨረሳችሁት ጨርሱልን የሚል እና ኔትወርኩ ለሁለት ሲገባ ችግር ስላለበት የሌሎችም ሰዎች እጅ እየገባበት ስለሆነ ቪዲዮ ሰርቶ መልቀቁ ወሳኝ እንደሆነ ደርሼበታለሁ። እንደሱ አደርጋለሁኝ። ጌታ ይረዳኛል። ስለነበረን ጊዜ ክብር ለእግዚአብሔር ይሁን። ምስጋና ሁሉ ለእግዚአብሔር ይሁን። ብሩካን ናችሁ። ሻሎም። መልካም ሳምንት።